اقرأ أخيا ورتل القرآن.
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ አይደል? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ አንድ ነገር ዛሬ ዛሬ ሳይሆን ትናንትና ነው፣ ትናንት ጠዋት ማለት ነው። አንድ ስልክ አጋጠመኝ እና ይሄን ስልክ ይሄ message አሰማችኋለሁ እያንዳንዱ ማለት ነው። እኔም ያልኩት አለ እሱም ያለው አለ ማለት ነው። ይሄን message ለምን አወጣሽው? ምንም የሚጠቅም ነገር የለውም ምናምን ልትሉ ትችላላችሁ። ነገር ግን ይህ message የሚያስከትለው ጉዳት አለው። ኃይለኛ ጉዳት ነው ያለበት ማለት ነው። አንዳንድ ጊዜ ሀገሬ ሰው ምን ይላል? ብልጥ ሰው ከጎረቤቱ ይማራል ይላል። ራሱ ላይ እስከሚደርስበት አይጠብቅም። ብልጥ ሰው ማለት ከጎረቤቱ ይማራል። ይህ message ሳየው 2018ን ወደ ኋላ አስታወሰኝ ማለት ነው። 2018 በኃይለኛውና በአስቸጋሪ ሁኔታ አንድ ቤት ሙሉ አደጋ ላይ ወድቆ ነበር ማለት ነው። በማን በሚለው በዚህ በስልክ ማለት ነው። 2018 በኃይለኛው ውጥረት ላይ ነበር። ከሚገርማችሁ ነገር ካጋጠመኝ እኔ በስደት ዓለም ላይ ከማረሳው ጭንቀትና መከራ ውስጥ አንዱ ያጋጠመኝ 2018 ያቺ ቀን በጣም ታስፈራኛለች። ባስታወስኳት ሰዓት ሁልጊዜ ታስደነግጠኛለች። እናንተ ባልጠበቃችሁ ሁኔታ በማታውቁት ነገር ራሳችሁን አደጋ ላይ ስታገኙት እጅጉን ከባድ ነው። ጥንቃቄ ለማድረግ ያክል ይረዳችኋል በሚለው 2018 የእኔን ታሪክ ወይንም እኛ ቤት የተደረገውን ታሪክ ልንገራችሁ። አንዲት ጓደኛዬ ናት። አንድ ቤት አብረን የምንኖር ጓደኛችን ኢትዮጵያዊ ነች። ያው ታውቃላችሁና በዛ በአንድ ቤት ውስጥ እየኖራችሁ ምንም ይሁን ምንም ነገሮችን share ማድረግ፣ በቃ ማውራት፣ መወያየት፣ ነገሮች በመወያየት ይወገዳሉ ማለት ነው። መሆን ካለባቸው በመወያየት ይቀጥላሉ፣ መቋረጥ ካለባቸው በመወያየት ይቋረጣሉ። አንድን ነገር በቃ በ sharing፣ በመወያየት፣ በማውራት፣ በመናገር፣ እንደዚህ ሀሳቦችን share በማንሸራሸር ነገሮች ይፈታሉ ማለት ነው። ነገር ግን እኔው ራሴ ነኝ አዋቂ፣ እኔ ራሴ ነኝ በቃ ሁሉም ነገር እምወስደው ተብሎ ራሴ ነኝ ማለት የአንድ ሰው ደስታ ያስደስተናል እኮ። የአንድ ሰው ህይወት ተቀይሮ ስናይ እርግጠኛ ነኝ እለ ሰይጣን የማይደሰት የለም ማለት ነው። እጅጉን ነው የሚያስደስተው። እና እንደዚህ እንደኔ በነገራችን ላይ በትናንትና ጠዋት ነበር እንደምታውቁት እዚህ ጋርም block አድርጌው ነበርና ለምን ይሄን ነገር አናግሬው ለእህቶቼ ለወንድሞቼ share አላደርግላቸውም? የዚህ አይነት ነገር ሌሎች እህቶችም የደረሰባቸው ሊኖሩ ይችላሉ በሚለው ነገር እንደገና መልሼ አናገርኩት ማለት ነው። እሱ እንደምታዩት ትናንትና 9 ሰዓት ከ27 ደቂቃ ነው። በተከታታይ ሶስት ሜሴጆች እንትን ብለዋል። እኔ ኦንላይን አልገባሁም ነበር። 11 ሰዓት ላይ መለስኩለት። ቀለሶ 11 ሰዓት እንደኔ በራሴ ሰከንድ ውስጥ መለሰልኝ ማለት ነው። ትናንትና ነው። እኔ block ኡን ወዲያውኑ ነው ማለት ወዲያውኑ መልእክት አስተላልፌ ብዬ ቦለኩት። ግን ለምን ቦለከዋለሁ ይህ ሰውዬ ለምን ፈትቼ አልጠይቀውም ብዬ ጠየኩት ማለት ነው። መጨረሻ ላይም ያለኝን ነገር ታያላችሁ ማለት ነው። 2018 ላይ እንደነገርኳችሁ ጓደኛዬ በራሷ ስልክ ላይ እንደዚህ message መጣላት። Message ከመጣላት በኋላ አወራቻቸው።
እቃ ወይንም ስጦታ ሰጥቶ ልኮልሻል አሏት። ስጦታ ከተላከልሽ አድራሻሽን ግዴታ ትልኪያለሽ አላት። እርግጠኛ ሆኖም ለእኔም እንደዛው ነው፣ አድራሻሽን እና ያንቺን ማንነት የሚገልጽ ነው ያለኝ። እንደዛ ብሎ ሲላት ለማንም አላማከረችም። ቀጥታ የራሷን ውሳኔ ነው የወሰነችው። የራሷን ውሳኔ ስትወስን አድራሻ ስራ ቦታዋን አድራሻ አይደለም የሰጠችው፣ የኢጃዛ ቤት አድራሻ ነው የሰጠችው። ከኢጃዛ ቤት አድራሻ ከመስጠቷም ወዲህ የስራ ማስኬጃ በሚል በኢትዮጵያ 36,000 ብር አካባቢ የዛሬ 2018 ማለት ነው። 2018 በኢትዮጵያ 36,000 ብር አካባቢ፣ በአሁኑ እዩት ሰማይ ነው። 3300 ድርሃም ነው። 3300 ድርሃም፣ 3300 ድርሃም ካርድ ላኪ ትባላለች። አድራሻ የሰጠችው የኛን ነው። የቤት ቁጥር የሰጠችው የኛን ነው። እኛ ምንም በማናውቀው ነገር ላይ በቤት ቁጭ ብላችሁ ተመልከቱ። ከዛ በኋላ እኛ የሚያናደኝ ነገር አንዱ ነገር፣ በነገራችን ላይ እህቶች፣ በሰው ሀገር ላይ ስንኖር የቋንቋ እጥረት ካለብን እንጎዳለን። ማንኛቸውንም ቋንቋ ብንችል፣ እንደኔ ብችል ደስ ይለኛል። የቤት ቁጥሩም location ኑን ሰጥቷቸዋል። እነዚህ ሰዎች እቃ ያመጣሉ። እቃ ካመጡ በኋላ አጅሬዋ ለእኛ ደውላ እቃው እንድንቀበል ነበር ያሰበችው ይመስለኛል። I think እንደዛ ነገር ይመስለኛል። ነገር ግን እነሱ ህልም ሆኖ ነው የቀረው ማለት ነው። ታሪኩ እንደዛ ነው። 3300 ድርሃም ካርድ ኢቲሳላት ዱ ላኪ ትባላለች። እኛ ምድር ቤት አለው ሱፐር ማርኬት አሁን እየመጣ ነው፣ ግን ስራ ማስኬጃ ክፈይ ስትባል 3300 ድርሃም ካርድ እየፋቀች ትልካለች። ሱፐር ማርኬቱ ከኛው building ስር ካለው ሱፐር ማርኬት የ3300 ካርድ ትልካለች። እኛ የ3300 ብር ካርድ ቀርቶ የ30 ብር ካርድ አምጣ ብለነው ከቆየ ወርደን ራሳችን ነው የምናመጣው እንጂ 3300 ካርድ ልከን ሲመጣ ሰዎቹ አሁን ይመጣል ብር አሁን ይመጣልሃል እሰጥሃለሁ ተብሎ እኛ በ normal መጣች፣ በር ቆረቆረች፣ ከፈትንላት ገባች ማለት ነው። ከፍተንላት ስንገባ ምንም ነገር የምናውቀው ነገር የለም። እሷ እየጠበቀች ነው ያን ነገር ይመጣል በሚለው ማለት ነው። እዛ ሁኔታ ላይ ወደ 8 ሰዓት አካባቢ ላይ ቀጥታ ሱፐር ማርኬቱ ህንድ ነው። በህንድኛ አውርቶ ካርድ ብር ስጪ ብሎ ሲላት የለኝም አለችው። ከየት ታምጣ ይች ልጅ እኛ አናውቅም። እነዚህ ሰዎች ወዲያው ሱፐር ማርኬቱን አነጋገር ነው። በቃ ቆይ ተረጋጉ፣ ምንድን ነው የምንድን ነው እንወቅ፣ ማወቅ እንፈልጋለን። በእኛ ሱፐር ማርኬቱን አናገር ነው። ካናገር ነው በኋላ ያው ልጅቷን እሷ ናት የላከችውና ብሬን ትከፍለኛለች አለ። ነገሩ እንደዛ ነው ወይ በሚል ሁኔታ ላይ ተናገር ጠይቅናት። ስንጠይቃት ምንም ግልጽ የሆነ ነገር አልነገረችንም። በጣም ደንግጣለች። ልጅቷ በጣም ሳቂታ፣ በጣም ተጫዋች ነች። ግን በዛ ዕለት በጣም ደንግጣለች ከሚባለው በላይ ቅስሟ ተሰብሯል። በጣም ያስፈራል። ይሄ ነገር እሷ ሌላ መንገድ ውስጥ ከምትገባብን በሚል ሁኔታ ሱፐር ማርኬቱ ጋር ያው እኛ አናውቅም፣ እሷ ማናገር የምችለው እሷ ናት፣ እኛ የምናውቀው ነገር የለም፣ እኛ ልንጠይቅ አንችልም በሚል ቀጥታ በዛው በራችን ላይ ሆኖ ስልክ ደወለ። በህንደኛ አናገረ። በህንደኛ ሲያናግራቸው ምንም ነገር ምንድን ነው ብለን ግርም የሆነ ምን እያለ ነው ምናምን ብለን ዝም ብለን ገባን። ከዛ በኋላ ቀጥታ ቤታችን በፖሊስ ተወረረ ማለት ነው። እንደዚህ አይነት አጋጣሚ አጋጥሞናል። አሁንም ይሄ ነገር ምንድን ነው? ለእኔ ሀይ እንደምታዩት እንዴት አደርሽ ነው የሚለኝ። ስራ 20 ነኝ አለ። እሺ አልኩኝ። ከዛ ወረደና record ኡን አብራችሁን ስሙት ማለት ነው ምን እንዳለኝ እና ይሄንን መልስ ምን እንዳልኩት ትሰማላችሁ ማለት ነው።
السلام عليكم، أنا أحمد حسن، أنا أشتغل إكسبو 2020. أنت موبايل رقم، أنت حصل هدية جاهزة 250 ألف درهم. مبروك يا أخت.
250,000 ድርሃም ተመልከቱ።
250,000 ድርሃም። እኔ ማን ነኝ? እኔ የት ነኝ? እንዴት ለአንዲት ኢትዮጵያዊ ሰራተኛ 250,000 ድርሃም gift ወይንም ስጦታ ይሰጣታል? አያችሁ፣ እኔ ማን ነኝ በሚለው ራሱ በምን አይነት መልኩ ነው ይሄ ብር የመጣው? ትክክል ነው ወይ? የሚፈልገውን ነገር ወደ መጨረሻ ይነግረኛል። እሺ።
أختي قولي الحمد لله. وين أنت موجودة الحين يا أختي؟ السلام عليكم.
በይ አልሐምዱሊላህ።
أنا أحمد حسن، أنا أشتغل إكسبو 2020. أنت موبايل رقم أنت حصل هدية جاهزة 250 ألف درهم. مبروك يا أختي، قولي الحمد لله. وين أنت موجودة الحين يا أختي؟
Okay፣ የኔ መልስ ስሙ ደግሞ።
مبروك، الحمد لله، الحمد لله، الحمد لله. هاي جتت لإلي هدية، عطيته لعالك هدية، خلاص اوكي، سلمت عليك، ماشي. الهدية لإلك، الهدية لإلك، اوكي.
እንደዚህ ካልኩ በኋላ ቦለኩት፣ ቦልኬው ነበር። ከዛ በኋላ አጠይትህ ለአንተ ሰጠው፣ እኔ ለአንተ ሰጥቻለሁ፣ ሀዲያው ለአንተ ሰጥቻለሁ ብዬ block አረኩት። እንደዛ ብዬ ስለው okay አለኝ። ከዛ በኋላ ቦለኩት። ነገር ግን ለምን ይሄን ነገር ለእህቶቼ share አላደርገውም በሚለው ደግሞ እኔ ዛሬ ጠዋት block ኡን ከፈኩኝና አወራሁት።
بقولك امبارح قلتيني في هدية صح؟ معليش بدي أعرف وين هدياتي، من وين جتت؟
እዚህ ጋር አሁን የት ነው ሀዲያ የት ነው ነው ያልኩት። ጥያቄው ያው አረበኛ ትችላላችሁ ብያችሁ አስባለሁ ሁላችሁም፣ ምክንያቱም በስደት ዓለም ላይ ስለሆናችሁ ያለ ነው ማለት ነው።
طرش كامل اسمك انتي، صورة مال انتي، جوجل current location.
شوفوا.
نعم، ما فهمت شيء.
طرش كامل اسمك انتي، صورة مال انتي، جوجل current location.
نعم، ما فهمت شيء، ما فهمت شيء. شو طرش؟ شو طرش؟
ስሙ።
طرش كامل اسمك انتي، صورة مال انتي، جوجل current location.
Google account location ኤ፣ Google account ኤ፣ صورة ማለት እኔነት የሚገልጽ ማለት ነው። እሺ ሂድ፣ አልገባኝም አልኩት።
كامل اسمك انتي، صورة مال انتي، current location.
ስሙልኝ።
كامل اسمك انتي، صورة مال انتي، current location.
أها، أنت محتاج صوراتي، اسم كامل مالي كمان، يعني تاني شو طرش لك؟
طرش بسرعة اليوم إن شاء الله home delivery، okay؟ انت خوف ما في مشكلة، أنا بدي cancel. طرش بسرعة اليوم إن شاء الله home delivery، okay؟ انت خوف ما في مشكلة، أنا بدي cancel.
አሁን እዚህ ጋር ስሙልኝ አባባሉ ማለት ነው። Location አሀ አንተ የምፈልገው ከኔ የምፈልገው ነገር location የኔን ፎቶ አድራሻ ነው የምፈልገው ብዬ ስለው አዎ ጠርሽ ካልጠረሽ ደግሞ ከነስለዋለሁ አለኝ። አያችሁት? ከዛ በኋላ እኔ መልሼ አሁንም
سؤال، الهدية من وين جتت؟ بس يعني بدي أعرف الهدية هي شو؟ عشان اتأكد، عرفت؟ عشان اتأكد هدية من وين جتت، منو عطيني، بس هيك. هي هدية شو هي شو يعني؟
على كل حال ገብቶኛል። 2250 ዲርሃም ደርሶሻል ነው የሚለኝ፣ ግን በእርግጠኝነት ልሆን ማለት ነው። መሽዋት አለኝ ጠየቅኩት። ያው
ما في تقولي what يعني هو شو هو يعني شو يعني شو مثلا هدية شو هدية ملابس، هدية موبايل، هدية ما بعرف شو بس يعني.
አሁንም አልገባኝም ነው የምለው። አልገባኝም እንደምትሉት አልገባኝም። ብቻ ግልጽ አድርግልኝ። ከዛ በኋላ اصبر ያለኝ።
صبر يا أختي، شوية صبر.
ያችሁት?
صبر يا أختي، شوية صبر.
صبر يا أختي، شوية صبر.
يا أخي قاعد يستنك، قاعد يستنك يعني أنا بطلع من أونلاين، كبريني شو يعني عشان فهمك شو بستنك.
ብላክር እንደምትመለከቱት በአረበኛ የጻፈልኝ ማለት ነው። ጻፈልኝ፣ በጣም ገረመኝ ከሚባለው ላይ። ይህን ሁሉ ስላችሁ ምንድነው እናንተ እንድትማሩበት። እንደዛ አይነት ቁጥሮች አሉ፣ ሌባ አለ፣ አምታች አለ፣ እንዳትታለሉ location ምናምን እያለ መጨረሻ ላይ እኔ record አደረኩለት፣ መልእክት አስተላለፍኩለት። ከዛ በኋላ ይኸው ኦንላይን ቁጭ ብሎ ፍጥጥ ብሎ ይጠብቀኛል። ይኸው እንደምታየው 9 ሰዓት ከ25 ነው ያወራሁት። እስካሁን ድረስ ምንም ነገር እንዳተነፈስ ብየዋለሁ፣ አልተነፈሰም ማለት ነው።
هلا والله بدي فهم انت منك، خلاص انا فهمت منك، عرفت انت واحد سراقة ولا حرامي.
استغفر الله.
تعرف صح؟ يلا انقلع، اقلب وجهك ولا اشوفك ولا تطرش لي رقم. لكن طرشت لي رقم ولا كتبت لي شيء، انا رقمها بعت لبابا. بابا تعرف بوليس شرطة اول ما بيفق انا بعت رقمك، ماشي؟ بعت رقمك. سبونسر 20. انت شكله ما فهمت ولا ما فقت، انت نايمة بحر بهيمة ما بيفهم شيء. هذا الوقت 2022، انت اكسبونسر 2020 شكلك يعني من حدين 2 سنة شو بتعمل؟ شكلك هيك يعني تكذب، تقشش، تسرق. هاي الشكولة قال وجهي ولا أشوفك ولا تكتب علي، ما تقدر انتي تسرقيني ولا تقششيني. راح أقششك أنا، راح أقششك، ماشي؟ اقلب وجهك. واحدي مجنون، واحدي بهيمة ما بيفهم، راح يجي بفهميني ولا شو اسمه والحدية يقشي مني، راح أقشش هنا بهيمة.
እንደምትመለከቱት ይህንን በመሰለ መልእክት አስተላልፌለታለሁኝ። አይኑን ይዞ ነው የጠፋው። አልደወለምም አልጻፈምም ነው፣ አልደወለም ሳይሆን አልጻፈምም። እጅጉን የሚያሳዝነው ነገር በቃ በየቦታው በቃ የሌብነት አጀንዳ የውላችሁ ቁጥሩ ይኸው እዚህ ጋር ከፈለጋችሁ እንደዚህ አይነት ቁጥሮች ሲመጡባችሁ ያው እንግዲህ ይሄ ቁጥር ለእናንተ ይመጣል ማለት ሳይሆን እነዚህ አይነት ነገሮች እነዚህ ሀዲያ መጥቶላችኋል፣ location ላኩ፣ አስፈላጊ ነገሮችን የስራ ማስኬጃ ምናምን እያሉ ያምታታሉና እህቶቼ ጥንቃቄ አድርጉ። ብልጥ ሰው ከሰው ይማራል በሚለው ማለት ነው። ይህን ይመስላል። ከወደዳችሁት like፣ share አድርጉ። ጥንቃቄ እንዲያደርጉ ለእህቶቻችሁ share አድርጉ። በእኔና በጓደኛ የደረሰው ነገር ይህን ይመስላል። እጅጉን የሚያሳዝንና እጅጉን የሚያሳፍር ነበረ። ለኩል ያህል ያው ቪዲዮውን share አድርጉት፣ share አድርጉት፣ ይማሩበታል ማለት ነው። እንማርበታለን አንዳንድ ነገሮች ሲያጋጥመን። እንደነገርኳችሁ ብልጥ ሰው ከራሱ ሳይሆን ራሱ ላይ እስከሚመጣበት አይጠብቅም። በጎረቤቱ ይማራል ይላል የሀገሬ ሰው። በሉ በአመኔላ እንገናኛለን። በሚቀጥለው አንዳንድ ነገሮች ስናገኝ ብቅ እንላለን። ሰላም ሁኑ።